መዳም ቤት ያላችሁ እህቶች፣ ከመዳም ቤት ለመጥፋት ያሰባችሁ እንዲሁም መዳም ቤት ያሉ እህቶችን የምታስጠፉ እባካችሁ ተጠንቀቁ። ይህን ቪዲዮ ለብዙ እህቶች share በማድረግ አድርሱልኝ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። የእኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ይብዛልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ስለመጣችሁ ከልብ አመሰግናለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ከመግቢያ ላይ እንደሰማችሁትኝ መዳም ቤት ያላችሁ በኩንትራት መታችሁ ከመዳም ቤት የምትጠፉ ወይም ከመዳም ቤት ያሉ እህቶችን የምታስጠፉ ከዚህ አይነት ነገር ተጠንቀቁ። እናንተም የምታጠፏትም ልጅ፣ ቋንቋው ራሱ ጠፋብኝ፣ ልጅ ወይም እህታችን እናንተም የምታስጠፏትም እናንተም የምትጠፉም ሁለታችሁም ኪሳራ ነው የምትገቡት። ኪሳራ ሁለታችሁም ተያይዛችሁ አገራችሁ ወይም እስር ቤት ነው የምትገቡት ማለት ነው። መጀመሪያ መጠንቀቅና ማወቅ አለባችሁ። ይህን ቪዲዮ እስከ መጨረሻ ድረስ አዳምጡኝ ማለት ነው። እንግዲህ እኔም ያጋጠመኝን ያየሁትን በጓደኛዬ ላይ የደረሰባትንም እና በቲክቶክ ላይ ይህን ቪዲዮ ስላየውኝ ነው። ይህ ቪዲዮ እንግዲህ አንድ እህታችን ከመዳም ቤት ትጠፋ የተቀረጸ በካሜራ የተቀረጸ ቪዲዮ ነው ማለት ነው። እባካችሁ ተጠንቀቁ። ምክንያቱም አንዳንድ ጊዜም እንደሆነ ታውቃላችሁ መዳሞች ምን ያደርጉ መሰላችሁ? እቤት ውስጥ የሚያስቀምጡ ካሜራ መዳሞች አሉ ማለት ነው። ውጭ ላይ ይቀመጣል ወይም ውጭ ላይ ያስቀምጣሉ ካሜራ። እናንተ ግን የማታውቁ በጣም ብዙ እህቶች አላችሁ። እናንተ የምታዩት ከዛ ቤት መጥፋትን ብቻ ነው የምታዩት። ግን እባካችሁ መጠንቀቅ አለባችሁ። መጀመሪያ ምንድነው መጀመሪያ መጠንቀቅ ማወቅ አለባችሁ ማለት ነው። እሱም ምንድነው እንግዲህ ይቺ እህታችን ትጠፋ ተይዛለች ማለት ነው። እና ደግሞ አንድ ጓደኛዬ ከዚህ እኔ ካለሁበት አገር እዚህ ጎረቤት ነን። በእርግጥ ሰውና ሰዎቻችን እንደዚህ አብረው መግባባት ይተዋወቃሉ። ግን እኔና እሷ ማዶ ለማዶ፣ እሷ አንድ ፎቅ ላይ ነኝ፣ እኔ አንድ ፎቅ ላይ ነን እና በስልክ ተለዋውጠን እንደዚሁም አንዳንድ ጊዜ ወደ ሱቅ ትወጣ አገኛታለሁ ማለት ነው። እና ከመጣች ገና አንድ አመቷ ነው ማለት ነው። እና ሰውና ሰዎቻችን እኔና እሷ እንደምንጠያየቅ ምናምን አያውቁም ማለት ነው። እና ይቺ ልጅ ከመጣች በአንድ አመቷ እሷ የምታውቃቸው ሰዎች የምታውቃት ጓደኛ ነራታለች ማለት ነው። ከዚያች ጓደኛዋ ለዚችኛዋ እኔ ለማውቃት ጓደኛዬ ላከችላት ታክሲ ማለት ነው። ይቺ ልጅ እንግዲህ ካሜራ ውጭ ላይ መሆን እንዳለ አታውቅም። አሁን አብዛኞቻችሁ ምንድነው የምትሸወዱት? ውጭ ላይ ካሜራ አለ ወይ የለም ወይ የሚለውን መጀመሪያ አጣርታችሁ መጥፋት ከፈለጋችሁ ማለት ነው። መጀመሪያ ካሜራ አለ ወይ የለም ወይ? አሁን ይቺ ልጅ አላወቀችም። የነሱ አይደለም የነሱ ካሜራ ሳይሆን ጎረቤት የእንትን ብር የሚዘረዝር ወይም የዚህ እኔ የምኖርበትን ሀገር ብር ዶላር የሚዘረዝር እንትን አለ ማለት ነው። ኦምቲ የሚባል ማለት ነው። እሱ አሁን የዛ ሰውዬ እንትን ካሜራ ውጭ ላይ ያለ ማለት ነው። ታክሲው መጥቶ ሲወስዳት ያ ካሜራ ይዟታል ማለት ነው። ይዟት የወሰደውን ታክሲ ቁጥር በሞላ ያ ካሜራው ይዟል። ከዛ እነሱ ሰዎቹ ጎረቤት በቃ የጠፋች ፓስፖርቷን ብትሉ ኢካማዋን ብትሉ ሁሉን ነገር ነው ይዛ የሄደችው። ከዛ ተያዘ፣ ያ ሰውዬ ተያዘ። የት እንዳሳረፋት የት እንደሆነች ያ ባለ ታክሲው ተያዘ፣ የት እንዳወረዳት ሁለቱም ያቺ ያስጠፋቻትና የጠፋችው ሁለቱም ተይዘው አሁን እስር ቤት ገብተው በጦርነቱ ሰዓት እዚ ቤሩት ባለው ጦርነት እንደው የጠፋችሁ ደግሞ እዙ ከቤሩት ነው ማለት ነው። ከዛ ጠፍታ ሁለቱም ተያዙ። ሁለቱም እስር ቤት ተገቡ። በጦርነቱ አሁን አገር ይግቡ አይግቡ ብቻ አላቅም፣ ግን ሁለቱም ተይዘው እነኝህም እንትን አሉ አንፈልግም አሉ። እሷም ሁለቱም ተይዘው አሁን እስር ቤት ናቸው ማለት ነው። አሁን እስር ቤት የሆኑ አገር ይግቡ እዚህ ላይ ግን አላቅም ማለት ነው። ግን አስባችሁታል። እና ይሄን ቪዲዮ ሳይ ይህን screen ያስቀመጥኩላችሁን ቪዲዮ ሳይ እሷን አስታወስኩኝ እና ለሁላችሁም ትምህርት ይሆናል ብዬ አስቤ ነው ይህን ቪዲዮ ልሰራላችሁ የወደድኩት ማለት ነው። እና የምትጠፉ እባካችሁ ተጠንቀቁ። እናንተ ትርፍ ገንዘብ ለ200 ዲናር ወይም 200 ዶላር ወይም 100 ዶላር ልዩነት ብላችሁ ለምን ህይወታችሁን እንደገና ዝቅ ትላላችሁ? ከፍ ለማለት ስታስቡ ለምን ዝቅ ትላላችሁ? እንደገና ማዳሞች ስንት ብር ከፍለው ነው እናንተን የሚያመጧችሁ? ስንት ወጪ አውጥተው ነው? ያን ያወጡትን ወጪ እንኳን ሳትመልሱ በ5 ወር በ6 ወር እዛ ሀገር ቤት እንደሆናችሁ ከፈለጋችሁ ሰው ጋር ትተዋወቃላችሁ፣ ስልክ ለስልክ ትለዋወጣላችሁ ምናምን። ከዛ እዚህ ከመጣችሁ በላይ ትጠፋላችሁ። ግን ይሄ ለእናንተም አይጠቅምም። ስትጠፉ ደግሞ በጣም ችግር አለ። ትታመማላችሁ። ታማችሁ ደግሞ የሚያሳክማችሁ የለም። እንደገና የ100 ብር የ200 ብር ለውጥ ቢኖር ቤት ኪራይ ትከፍላላችሁ፣ አስቤዛ ታወጣላችሁ፣ ልብስ ትገዛላችሁ። በቃ ለሴቶች የሚያስፈልገን ነገሮች ብዙ ነገር እንገዛለን። እንግዲህ ወጥተው የሚሰሩትና መዳም ቤት ያሉት እና ልዩነት አለ። መዳም ቤት የምንኖር ብንታመም በስነ ስርዓት ታክመን ነው የፈለገንን እንደፈለገን ውጭ ላይ ወጥተን እንገባለን፣ እንደፈለገን እንሆናለን። እና አንድ ሰው ቢመቸው ያ ሰው ወይም ያቺ ጓደኛችን ተመችቷት ውጭ ላይ ብናያት የእሷ እድል ሌላ ነው፣ የኔ እድል ሌላ ነው። ስለዚህ እዚ ጋር ራስና ራሳችሁን መጠበቅ አለባችሁ። ማንም በማንም ቦታ ሊኖር አይችልም ማለት ነው። እና ራሳችሁን ጠብቁ። ራሳችሁን በቃ እዚህ ውስጥ አታስገቡ። እኔ የምመክራችሁ ነገር ምንድን ነው ታውቃላችሁ? መዳም ቤት የመጣችሁ በቃ ባይሆን ደሞዝ ጨምሩ ወይንም ቤት መቀየር እንጂ ብትጠፉ በራሳችሁ ፍላጎት ልትኖሩ ትችላላችሁ፣ ግን ችግር ነው። ብዙዎች እየተሰቃዩ ነው። ብዙዎች በፈለጋችሁ ሰዓት ሀገር አትገቡም። እዚህ የምትኖሩበት ሀገር ጠፋችሁበት ሀገር ብትያዙ እንኳን ተመልሳችሁ ልግባ ተመልሳችሁ ወደዚህ ወደ ጠፋችሁበት ሀገር ልምጣት ብትሉ ከ5 ዓመት በኋላ ነው እንጂ ከ5 ዓመት ሳይሞላችሁ መንጣት መግባት አትችሉ። ምክንያቱም አሻራችሁ ስለሚታይ፣ ማንነታችሁ ስለሚታወቅ። ስለዚህ ችግር ውስጥ ከምትገቡ፣ ራሳችሁን ችግር ውስጥ ከምትከቱ፣ ጓደኛችሁንም ራሳችሁንም ችግር ውስጥ ከሁለታችሁም ከምትገቡ ራሳችሁን ብትጠብቁ፣ ራሳችሁን ጥንቃቄ ብታደርጉ መልካም ነው። ብንጠፋ ምንም ትርጉም የለው። ምንም እንደው እዚህ ጋ ይሄን ቪዲዮ የምታዩ እኔ ጠፍቼ ይሄን ትርፍ አግኝቼበታለሁ፣ እንደገና መዳም ቤት ያላችሁ እኔ መዳም ቤት ሆኜ ይሄን ትርፍ አግኝቼበታለሁ ብትሉ ደስ ይለኛል። እኔ ይኸው መዳም ቤት ነኝ። ምክንያቱም በቃ ጤናዬና ብታመም በስነ ስርዓት እታከማለሁ። አገር ልግባ ብል ገብቼ መመለስ እችላለሁኝ። ስለዚህ ለምን እንደዚህ እንደፈለገን ወተን እንደፈለገን መዝናናቱ ለእኛ ምን ትርፍ አለው? ምንም ነገር የለውም። ከሀገር ወጣ ነው ለመስራት ለመለወጥ እስከሆነ ድረስ በቃ ያንን የወጣንበትን ዓላማ አሳክተን ለመግባት እንጂ ሌላ ከጓደኛ ጋር ተገናኘን ምናልን ምናምን እንደ ልባችን ተዝናናን፣ ወጣን፣ ገባን፣ ዛሬ ብሰራ ሰራለሁ፣ ባልሰራ የራሴ ጉዳይ ምናምን በቃ ያ የኔ ኃላፊ ነው ምናምን፣ ይሄ ምንም የሚሰራ የለም። በእርግጥ በህገ ወጥ መንገድ የሄዳችሁ okay፣ እናንተ okay። እኔ እያልኩ ያለሁትኝ የምትጠፉ ነው። የምትጠፉ ተጠንቀቁ። ምንም ለውጥ የምታገኙት ነገር አለ ብዬ አላስብም። ምንም ማለት ነው። እዚህ ጋር እስኪ ለውጥ አምጥተና የምትሉ አሁንም እንዳልኳችሁ ጻፉልኝ፣ ጻፉልኝ። እኔም ከእናንተ ልማር እስኪ የእናንተን እውቀት ወስጄ እኔም መጥፋት እችላለሁ ማለት ነው። እና ተጠንቀቁ፣ ተጠንቀቁ። ምንም የሚጠቅማችሁ ነገር ምንም ነገር የለም። ምንም ማለት ነው። ጤናችሁን በሽተኛ ከመሆናችሁ ስትታመሙ አገር ለመግባት ያለው በቃ ወጪ ያለው ሁኔታ ያለው ፈተና ነው። ዛሬ እያዝ ይሆን ነገ እያዝ ይሆን ምን ይሆን ይሆን ምናምን ብላችሁ ከማሰቡ መዳም ቤት ቁጭ ብላችሁ የወር ደሞዛችሁን እየተቀበላችሁ ወደ ሀገር አሰዱም ምን ይሰራላችኋል? ከስንት አንድም ኮንትራት ቤት ሆናችሁ እንጃ ብዙ ወጪ አታወጡም። ምግብ ከራስ ምግብ ከመዳሞች ስለሆነ ያው ከአንዳንድ መጥፎዎች በስተቀር ማለት ነው። እና ደግሞም መቀየርም ምንም ማለት ስለምትችሉ ማለት ነው። እና እህቶቼ ተጠንቀቁ፣ ተጠንቀቁ። እንደዚህ አይነት ነገር ምንም አይሰራላችሁ፣ ምንም የሚጠቅማችሁ ነገር የለም። እና ውድ ቤተሰቦቼ እንግዲህ ያው ከወደዳችሁት እንደተለመደው subscribe፣ like አድርጉኝ። ቪዲዮ በጣም ይታያል፣ ግን like አታደርጉም። ለምን እንደሆነ አላቅም። ቪዲዮንም ስለማወዱት እንደሆነም አላቅም። ብቻ ብቻ እንደተመቻችሁ ለሁሉም ነገር ማለት ነው። እና ውዶቼ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። እወዳችኋለሁ። Bye bye።